ሰላም ሰላም፣ ውድና የተከበራችሁ በመላው ዓለም ላይ የምትገኙ ውድ ኢትዮጵያውያን እንዴት ናችሁ? እኔ እግዚአብሔር ይመስገን ሰላም ነኝ። ይኸውሽ ነው። የእናንተም ሰላም በያላችሁበት ብዝት ይበልልኝ። ያለነው ያው ቆሻሻ ልንደፋ ወተን ነው፣ ውጪ ነው ያለነው። ያለሁት ኩዌት ነው። ውጪ እንደምታዩት እንደዚህ ነው። እንደምታዩት ውጪ ነው ያለነው። ቆሻሻ እየደፋን ነው እና ቆሻሻ እየደፋን ያለነው ውጪ ነን። ያው ማለት ከበራችን አካባቢ ደግሞ ከኛ ቤት አጠገብ ሰርግ አለ። ይኸውላችሁ ሰርግ decoration እንዴት እንደሚያምር ሰርግ ሲሆን ኩዌት እንደዚህ ነው። በጣም በቃ ያምራል። ቤቱ እንዳለ ከቤቱ ላይ እንዳለ እንትን ያደርጉበታል። አረ ጽሁፍ ራሱ አለ፣ ጽሁፍ አለው። ምንድን ነው የሚለው ጽሁፉ? ጽሁፍ አለው እና እንትን ያደርጉበታል። Decoration ማለት ነው። ይሄ እንደሚታዩት decoration ከኛ ቤት ፊት ለፊት ነው ያለው። በጣም ያምራል። Decoration ኑ እንዴት እንደሚያምር እዩት። በጣም ነው የሚያምረው በእውነት በጣም ደስ ይላል። አያችሁ የኩዌት ሰርግ እንዲህ ነው። ሰው እየመጣ እና ላሳያችሁ፣ በጣም ደስ ይላል፣ ያምራል። ከዚህ ጋር ሁኜ እስኪ ከፊት ለፊት አለ እንዴ? አለ ከፊት ለፊት ነገር ነው። ከኋላም ከፊትም ነው ያለው። በጣም ያምራል እንደምታዩት። በስማ በጣም ነው የሚያምረው። አዲቃ ውስጥ ያለውን እዩት፣ ቴምሩን እንዴት እንደረዘመ በስመ አብ፣ በጣም ረጅም ነው የኛ ቴምር። ርዝመቱን አያችሁት? በጣም ረጅም ከስሩ አንስቶ እስከ አየሩ ምናምን በጣም ደስ ይላል። እና እንደምታዩት ነው። ይኸው በጣም ለብሷል። በቃ እንዳለ decoration ለብሷል። በስመ አብ በጣም ነው የሚያምረው እግዚአብሔር። አንድ ነገር ደግሞ የምነግራችሁ ነገር ምንድን ነው፣ ስኳር በእውነት ይኸው አሁን ስኳር ሻይ ጠጥቼ በስኳር እንደገና ስኳር sweet በልቻለሁ። Sweet ማለት ነው የሚጣፍጥ cookies ነገር ነው። እንደ ቸኮሌትም cookies ም በልቻለሁ እና መጥፎ ነው በጣም በእውነት ስኳር በልታችሁ ሻይ ጠጥታችሁ ስኳር የሆነ ነገር አትብሉ። እንትን ብስኩት ስትበሉ ብስኩቱ እንትን የሌለው ስኳር የሌለው ብስኩት ብትበሉ ጥሩ ነው። በእውነት ስኳር የሌለው ብስኩት ብትበሉ ጥሩ ነው። እንደዛ አድርጉ።
እና ደስ አይልም። በቃ የሆነ አፋችሁ ላይ አይጠፋም። እና በጣም ስኳር ደግሞ በሽታ የሚያመጣው እሱ ነው አሉ። ገብቷችኋል አባባሌ? እንደዚህ ስኳር ማለት ሻይ ጠጥታችሁ፣ ስኳር ያለው ሻይ ጠጥታችሁ፣ ስኳር ያለው ሻይ ጠጥታችሁ ከዛ የምትበሉትም ወይ ቸኮሌት ከሆነ ወይ sweet ከሆነ እንደዛ እንዳታደርጉ። ስኳር ካለ ወይም ደግሞ ስኳር የሌለው ሻይ ጠጡ። ቶሎ ለስኳር በሽታ የሚያጋልጸው ምንድን ነው? ይሄ ነው በቃ ስኳር፣ ሻዩም ስኳር ነው የሚበላውም ወይም ቸኮሌት ከሆነ ብስኩት ከሆነ ደግሞ እሱም እንደዛው። ይሄ በጣም አደገኛ ነው። እውነቴን ነው ብላችሁና ለራሳችን ጤና መጀመሪያ ምን እንደሚያስፈልገን ምን ማድረግ እንዳለብን ማወቅ አለብን። ጥንቃቄ እናድርግ ለማለት ነው። ይህን ነገር ስኳር አንዴ ከያዘ በጣም አስቸጋሪ ነው በእውነት። እና አብሶ እኛ አረብ ሀገር አብዛኛውን ስኳር በጣም የሆነ ነገር ስኳር ምናምን አይጠፋም። አባባሌ ገብቷችኋል አይደል? ስለዚህ ሌላው ደግሞ መድኃኒት፣ የስኳር መድኃኒትም ሆነ የምናምን pressure፣ በቃ pressure ም ሆነ ስኳርም ሆነ diabetes የእንትን የሰው መድኃኒት እንዳትውጡ። በራሳችሁ ደም በራሳችሁ እንትን ተመርምራችሁ ለእናንተ የሚሆን፣ ይሄ የእናንተ ነው፣ ይሄ ለእናንተ የሚሆን ነው መድኃኒት ብሎ ዶክተር ካልሰጣችሁ በስተቀር ይሄንን ሞክሪው፣ ይሄንን ሞክረው ተብላችሁ የሌላዎቹን ሰዎች የስኳር መድኃኒት፣ የስኳርም ሆነ የማንኛውም መድኃኒት እንዳትጠቀሙ። በጣም በጣም ጥሩ አይደለም። በጣም ለጤና አስከፊ ነው። ያ ሰውዬ ተመርምሮ፣ ያች ሴትዮ ተመርምራ ነው የተሰጣት። ያ የስኳር መድኃኒትም ሊሆን ይችላል የትኛውም። ግን እኛ የነሱ ያው የስኳር መድኃኒት ነው በማለት የነሱ ለኛ አይሆንም በፍጹም። የኛ ደም የኛ ስኳር የተለየ ነው። የነሱ ስኳር በኪሎም በምኑም በእንትኑ የምንውጠው እንትን መድኃኒት በጣም ልዩነት አለው ማለት ነው። 500 አለ፣ ብዙ በቃ ስራችሁ የተለያየ ነው። ምን ብዬ ልንገራችሁና በአጠቃላይ መዋጥ የለብንም ለማለት ነው። ያው ከተረዳሁት ካየሁት ነገር ነው እየነገርኳችሁ ያለሁት። በተረፈ ሰላማችሁ ይብዛ። Subscribe፣ share አርጉ፣ አበረታቱኝ፣ support አርጉኝ። ሰላማችሁ ይብዛ። Bye bye።